ቅዱሳት ስዕላት መጽሐፍ ቅዱሳዊ ናቸው ስንል መጽሐፍ ቅዱስ ማስረጃዎችን ጠቅሰናል። ልክ እኔ ቀደም እንደተናገርኩት ፕሮቴስታንት የሆኑ ወንድሞቻችን ስዕላት መጽሐፍ ቅዱስ አይደሉም ሲሉ የሚያነሷቸው ሀሳቦች በአጠቃላይ ስለ ጣዖታት የተነገሩ ናቸው። ለምሳሌ አምላካችን እግዚአብሔር ለጣዖታት እንዳይሰዋ፣ ጣዖታት እንዳይቀረጹ ያዘዘበትን የመጽሐፍ ቅዱስ ክፍል እንመለከታለን። በተመሳሳይ ደግሞ ለጣዖታት ከተነገረው በተቃራኒ ለቅዱሳንና ለራሱም ደግሞ ክብር ደግሞ ቅርጾች እንዲቀረጹ፣ ስዕሎችም ደግሞ እንዲሳሉ ያዘዘበትን የመጽሐፍ ቅዱስ ክፍል እንመለከታለን። ቅድም ያነሳሁትን የመጽሐፍ ቅዱስ ጥቅስ ደግሜ ልንገራችሁ። ዘጸአት ምዕራፍ 20 ከቁጥር 4 ጀምሮ ያለውን ገጸ ንባብ ስንመለከት አምላካችን እግዚአብሔር በማናቸውም ምሳሌ በሰማይም ካለው በምድርም ካለው ከምድር በታች ውስጥ ካለው በማናቸው ምሳሌ ሰዎች አንዳች ነገር ቀርጸው እንዳያመልኩ ያዘዘበትን የመጽሐፍ ቅዱስ ክፍል እንመለከታለን። ሰዎች ይሄንን ሀሳብ ይዘው ስዕላት መጽሐፍ ቅዱስ አይደሉም የሚሉ ከሆነ ይሄ ሞኝነት ነው። ምክንያቱም በዚሁ የመጽሐፍ ቅዱስ ክፍል ማለትም በዘጸአት መጽሐፍ ምዕራፍ 25 ላይ አምስት ምዕራፍ ወደፊት ሄድ ብላችሁ ቁጥር 18 ላይ ሁለት ኪሩቤል ከተቀጠቀጠ ወርቅ እንዲሰሩ አምላካችን እግዚአብሔር አዟል። ስለዚህ ስዕላት መጽሐፍ ቅዱሴ ናቸው ወይንስ አይደሉም ስል of course ናቸው፣ መጽሐፍ ቅዱሴ ናቸው። ሌላው ወንድማችን በተደጋጋሚ ሲያነሳ የነበረው ሀሳብ ለምሳሌ ስለ ስግደት አንስቷል። ሌሎቹ ይሄ አንድ ፕሮቴስታንት የሆነ ሰው በእርግጥ ሊወያይባቸው የሚገቡ ሀሳቦች አሉ። ለምሳሌ እኔ እንደ አንድ ኦርቶዶክስ ከአንድ ፕሮቴስታንት ጋር ስወያይ አንተ ከየትኞቹ ሐዋርያት አይተህ ነው በ church ውስጥ ቲሸርት የምትሸጠው፣ ጨው የምትሸጠው አልለውም። Okay፣ የቤተክርስቲያኑ canon የራሱ canon ይሆንና ነገር ግን በሀሳብ ደረጃ ለምሳሌ በልሳን የሚያገለግል ከሆነ ልሳን መጽሐፍ ቅዱስ ነው ወይስ አይደለም ብዬ ነው የምወያየው። ከዛ ውጭ በ church ውስጥ ስለሚያደርገው መንፈሳዊ የሆነ አገልግሎት ሀሳብ አንስቼ አላወራውም። ነገር ግን ስለ ስግደት ስላነሳ ስግደት ሁሉ አምልኮ ነው ወይስ አይደለም የሚለውን ሀሳብ ለመመልከት እንሞክር። ለቅዱሳት ስዕላት ስግደት ይገባል ወይ? Of course ይገባል። ለቅዱሳት ስዕላት ስግደት ይገባል። ክርስቲያኖች የክብር ስግደትን እንሰግዳለን። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ከቁጥር 7 ክብር ለሚገባ ሁሉ ክብርን ስጡ ይለናል። እደግመዋለሁ፣ ክብር ለሚገባ ሁሉ ክብርን ስጡ ይላል። ቅድም ወንድማችን በሀሳቡ ሲጠቅስ በደንብ አድርጋችሁ ካደመጣችሁት ለተቀረጸ ነገር ሁሉ የሚሰግድ የረከሰ ነው፣ ጣዖት ያመለከ ነው እያለ በተደጋጋሚ ሲናገር ነበር። ወንድማችን መጽሐፍ ቅዱስ የማንበብ ልምድ እንደሌለው የተመለከትኩበት አንዱ ማስረጃ ይሄ ነው የሚሆነው። Okay፣ እደግመዋለሁ። ቅድም ወንድማችን ሲያብራራ ለተቀደሰ ነገር ሁሉ፣ ማነው ለተቀረጸ ነገር የሰገደ ሁሉ፣ okay፣ በማንኛውም አይነት ነገር ለተቀረጸ ነገር የሰገደ በአጠቃላይ ረክሷል፣ የረከሰ ነው፣ ጣዖት አምልኳል እያለ በተደጋጋሚ ሲናገር ነበር። እደግመዋለሁ፣ ያው ወንድማችን መጽሐፍ ቅዱስ የማንበብ ልምድ እንደሌለው የሚያሳይ ነው። ይሄ አንድ የመጽሐፍ ቅዱስ ማስረጃ ለወንድማችን ለማሳየት ልሞክር። I hope ይህን የመጽሐፍ ቅዱስ ጥቅስ ይዞት ሌላ ጊዜ እንደሚያጠነው ተስፋ አደርጋለሁ። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 7 ቁጥር 6 ላይ እንደዚህ ይላል። ኢያሱም ልብሱን ቀደደ ይላል። ክርስቲያኖች በደንብ አዳምጡ። ኢያሱም ልብሱን ቀደደ፣ እርሱና የእስራኤልም ሽማግሌዎች በእግዚአብሔር ታቦት ፊት፣ በማን ፊት? በእግዚአብሔር ታቦት ፊት እስከ ማታ ድረስ በግንባራቸው ተደፉ፣ በራሳቸው ላይ ትቢያ ነሰነሱ ይላል። Okay፣ በእግዚአብሔር ዙፋን ፊት ነው እንግዲህ ኢያሱ የሰገደው። የእግዚአብሔር ታቦት ላይ የተቀረጸ ምን አይነት ነገር ነበረ? ወንድማችን በደንብ በስፋት ሲናገር ነበረ፣ ስታደምጡት ከነበረ። ለምሳሌ የኪሩቤል መላእክት ቅርጾች በወርቅ ተለብጠው ተቀምጠው ነበረ። So ኢያሱ ለኪሩቤል መላእክት ቅርጾች ከታቦቱ ጋር ማለት ነው አብሮ ለተቀረጸው ለኪሩቤል መላእክት ቅርጾችም በግንባሩ ተደፍቶ ሰግዶ ነበረ። Which means ወንድማችን አይ ይሄ ሰው ለተቀረጸ ነገር ሰግዷልና የረከሰ ነው፣ ጣዖት አምላኪ ነው እያለን ነው ማለት ነው። መጽሐፍ ቅዱስ ከዚህ ተቃራኒ የሆኑ ሀሳቦችን ነው የሚያነሳው። በመጀመሪያ አንድ ሀሳብ ለማጥራት ልሞክር። ለስዕላት ስግደት ይገባል ወይስ አይገባም ከማለታችን በፊት ስግደት ሁሉ አምልኮ ነው ወይስ አይደለም የሚለውን ሀሳብ በጣም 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 sure ሆነን በመጽሐፍ ቅዱስ ማስረጃ ልናረጋግጥ ይገባል። ክርስቲያኖች ስግደት ሁሉ አምልኮ ነው የሚል መጽሐፍ ቅዱስ ትምህርት የለም። አዎ፣ አምላካችን እግዚአብሔር እርሱ የአምላኮች ሁሉ አምላክ ነው። ለአምላካችን ለእግዚአብሔር የአምልኮ ስግደትን እንሰግዳለን። ለቅዱሳን ግን የአክብሮት ስግደት እንድንሰግድ መጽሐፍ ቅዱስ ይነግረናል። እስኪ ስለ ስግደት አንዳንድ የመጽሐፍ ቅዱስ ሀሳቦችን ለማንሳት ልሞክር። ስለ ስግደት የሚናገሩ የመጽሐፍ ቅዱስ ሀሳቦችን ለማንሳት ልሞክር። እሺ፣ ወደ okay ዕብራውያን 11:21 ላይ ለምሳሌ ያክል ዕብራውያን 11:21 ላይ ያዕቆብ ሲሞት በእምነት የዮሴፍ ልጆች እያንዳንዳቸውን ባረካቸው፣ በዘንጉም ጫፍ ተጠግቶ ሰገደ ይላል። Okay፣ በዘንጉም ጫፍ ተጠግቶ ሰገደ። እንዲህ አይነቱ ስግደት ያምልኮ ስግደት ነው የምንለው። እንግዲህ በኋላ ላይ ወንድማችን በመጽሐፍ ማስረጃ እንደሚያጠራን ተስፋ እናደርጋለን። ሌላው መጽሐፈ ዜና መዋዕል ቀዳማዊ፣ መጽሐፈ ዜና መዋዕል ቀዳማዊ ምዕራፍ 29 ከቁጥር 20 ላይ ዳዊትም ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው ይላል። Okay፣ ለአምልኮተ እግዚአብሔር የተሰበሰቡ ሰዎችን ዳዊት ለጸሎት አነሳሳቸው። ጉባኤውን ሁሉ አምላካችሁ እግዚአብሔርን ባርኩ አላቸው። ጉባኤውን ሁሉ የአባቶቻቸውን አምላክ እግዚአብሔርን ባረኩ። ከዛስ ራሶቻቸውን አዘንብለው ለእግዚአብሔርና ለንጉሱ ሰገዱ ይላል። ይሰማል። ለእግዚአብሔርና ለንጉሱ ሰገዱ። የማነሳቸው ጥቅሶች ምናልባት ለብዙዎቻችሁ አዲስ ሊሆኑ ስለሚችል ጥቅሶቹን ይዛችሁ በደንብ ተመልከቷቸው። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። ሩት ለቦዔዝ በግንባሯ ተደፍታ ሰገደች ይላል። እንዲህ አይነት ስግደት አምልኮ እንለዋለን? ሩት ቦዔዝን አመለከችው ማለት ነው? በጭራሽ። መጽሐፍ ቅዱስ እንደዚህ አይለንም። ይልቁኑ ክብር ለተገባቸው ነገሮች ሁሉ የአክብሮት ስግደት ቅዱሳን እንኳን እንደሰገዱ መጽሐፍ ቅዱስ ይናገራል። አብርሃም ለኬጢ ልጆች እንደሰገደ መጽሐፍ ቅዱስ ይነግረናል። So ሌሎችንም በጣም ብዙ ጥቅሶች አሉ። አሰልቺ ስለሆነ ሁሉንም ማንበብ፣ በአጭሩ እነዚህን የመጽሐፍ ቅዱስ ሀሳቦች መነሻ አድርገን ስግደት ሁሉ አምልኮ አይደለም። ስግደት ለአምላካችን ለእግዚአብሔር የአምልኮ ስግደትን እንሰግዳለን። ነገር ግን ደግሞ የአክብሮት ስግደትን ክብር ለሚገባው ነገር ሁሉ እንሰግዳለን። ስለ ቅዱሳት ስዕላት ቅድም ስናነሳ ብዙዎቻችሁ እያደመጣችሁን ከነበረ ቅዱሳት ስዕላት የቤተ ክርስቲያን ልሳኖች ናቸው። የቤተ ክርስቲያን ልሳኖች ቋንቋ በሶስት ይከፈላል። አንደኛው ቋንቋ literal language ነው፣ አሁን እኛ ቃል በቃል የምናወራበት። ሁለተኛው ቋንቋ የምልክት ቋንቋ ነው። ቤተክርስቲያናችን በምልክት ጭምር ትሰብካለች። ለምሳሌ እኔ ዛሬ ነጠላ አድርጌ የመጣሁት እንዲያምርብኝ ፈልጌ ሳይሆን በምልክት ቤተክርስቲያን ስለምትሰብክ ነው። ሶስተኛው ቋንቋ ደግሞ ስዕላዊ ቋንቋ ነው። በስዕላዊ ቋንቋ ቤተክርስቲያናችን ትሰብካለች፣ ገላጭ በሆነ ቋንቋ ማለት ነው። በቤተክርስቲያናችን ውስጥ የምትመለከቷቸው ስዕላቶች በአጠቃላይ መጽሐፍ ቅዱስን መሰረት ያደረጉ ስዕላቶች ናቸው። በመጽሐፍ ቅዱስ የተቀመጠውን ሀሳብ ገላጭ ሆነው የተቀመጡ ማለት ነው። ስለዚህ ቤተክርስቲያናችን ስዕላዊ በሆነም ቋንቋ ጭምር የክርስቶስ ኢየሱስን ወንጌል፣ የክርስቶስ ኢየሱስን ቃል ትሰብካለች። So የክርስቶስ ኢየሱስ ቃል ክብር አለው ወይስ የለውም? ያለው። ስለዚህ ክብር ላለው ለኢየሱስ ክርስቶስ ቃል እኛ ክርስቲያኖች የአክብሮት ስግደትን እንሰግዳለን። ለምሳሌ።